ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች፣ ኢንሻአላህ በአላህ ሱብሃነሁ ወተዓላ ፈቃድ አብዱላህ ኢብን አባስን ክፍል 6 ይዤላችሁ ቀርቤያለሁ። እናንተም በሰማችሁት እኔም ባነበብኩት አላህ ተጠቃሚ ያደርገን። አብዱላህ ኢብን አባስ አብዱላህ በሳለ አስተሳሰቡ የታየበት በዓሊይ ኸሊፋነት ዘመን በተፈጠረው የእርስ በርስ አለመግባባት በተነሳ በተከፈተው ጦርነት ነበር። ጉዳዩ ሰፋ ያለ ነው። በዚህ ታሪክ ላይ የተወሰነውን ለማየት እሞክራለሁ። ኸሊፋው ዑስማን ኢብን አፋን በሰው እጅ ተገድለው ከሞቱ በኋላ መሪነቱን የተቀበሉት ዓሊይ ነበሩ። መሪነቱን በተቀበሉ ሰሞን በሰሓባዎች መካከል ልዩነት ተፈጠረ። ልዩነቱ እንዲህ ነበር። ሙዓዊይ ረዲየላሁ አንሁ ዓኢሻን ጨምሮ ግማሹን ሰሃባ መያዝ፣ የዑስማን ገዳዮች አሁኑኑ መግደል አለባቸው የሚል አቋም የያዙ፣ ዓሊይ ረዲየላሁ አንሁ ደግሞ ከፊሉን ሰሃቦች በመያዝ አሁን መጀመሪያ የተበታተነውን ኡማ አንድ ማድረግ አለብን፣ ይህ ከዚያ በኋላ ይሆናል የሚል አቋም ያዙ። በዚህ የተለያየ አቋም የተነሳም ትልቅ ጸብ ተፈጠረ። ሁለቱም ቡድኖች ለተለያዩ ሀቅ ሲሉ እስከ መዋጋት ድረስ ወሰኑ። ጦርነቱም ተጀመረ። በዚህም የተነሳ ብዙ ሰሃቦች አለቁ። ጦርነቱም በዓሊይ አሸናፊነት ተጠናቀቀ። በዚህም ጊዜ ዓሊይ ከሙዓዊይ ለመደራደር ሲወስኑ ከዓሊይ ጎን የነበሩት ሰሃቦች ብዙዎቹ በዓሊይ ተናደው ከድተዋቸው ለብቻ ተገነጠሉ። በዚህን ጊዜ አብዱላህ ኢብን አባስ ወደ ዓሊይ በመሄድ የከዷቸውን ሰሃቦች እንዲያነጋግሩ ፍቃድ እንዲሰጠዎት ጠየቃቸው። ዓሊይ ደግሞ በእነሱ ክፉ ነገር ይደርስበታል ብለው ተጠራጠሩ። በእነሱ ክፉ ነገር ይደርስበታል ብለው ተጠራጠሩ። ነገት ግን አብዱላህ ምንም ነገር እንደማይደርስበት ስላሳመናቸው ፈቀዱለት። አብዱላህም ወደ ሰዎቹ ሄደ። አላህን በመገዛት ተመስጠው ነበር ያገኛቸው። እንዲያናግራቸው ፍቃድ ጠየቃቸው። አንዳንዶቹ ፍቃድ አልሰጡትም ነበር። ሌሎቹ ግን ለመስማማት ተዘጋጁ አላቸው። እስኪ ንገሩኝ፣ የነብዩ የአጎት ልጅ፣ የልጃቸውን ባልና የእሳቸውን ነብይነት ካመኑት መካከል የመጀመሪያ የሆኑት ሰው ላይ ምን የሚያስከፋ ነገር አገኛችሁባቸው? ሲሉ ጠየቋቸው። ሰዎቹም በዓሊይ ላይ ሶስት ዋና ዋና ቅሬታዎችን መዘርዘር ቀጠሉ። ኢንሻአላህ በአላህ ሱብሃነሁ ወተዓላ ፈቃድ ቀጣዩን ክፍል ይዤላችሁ እቀርባለሁ። በጥሞና አዳምጡ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።